የአማራ የአስቸኳይ ጊዜ ሀብት አሰባሳቢ የኢትዮጵያ ኮሚቴ ስራ ማቆሙ ታውቋል። ለምን አቆመ? በሰፊው ተጠናክሯል። የምንመለስበት ይሆናል። የኤርትራ ዜጎች በተመለከተ የኢትዮጵያ መንግስት አቋሙን ገልጿል። መንግስት ራሱን ቆም ብሎ እንዲፈትሽ ተነግሯል። እንዲሁም የአብን ፓርቲ ከፍተኛ አመራር የሆነው አቶ ክርስቲያን ታደለም ይፋ ያደረገው ጥብቅ መረጃም አለን። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የኤምቲቪ ተመልካቾች እንደምን አላችሁ? ይህ ከኤምቲቪ ወደ እናንተ የሚደርሰው ዜናችን ነው። ቀደም ብዬ ያስደመጥኳችሁ ለዛሬ ከያዝንላችሁ ውስጥ ዋና ዋናዎቹን ነው። አብራችሁን ቆዩ። ህዝበ ክርስቲያኑ የትንሣኤ በዓልን ሲያከብር የተቸገሩትን በመርዳትና በመደገፍ ሊሆን እንደሚገባ ብፁዕ አቡነ ሩፋኤል አሳሰቡ። የጋምቤላ፣ የቤንሻንጉል፣ የምዕራብ ወለጋ፣ የቄለም ወለጋና የደቡብ ሱዳን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሩፋኤል የትንሣኤ በዓልን በማስመልከት ባስተላለፉት መልእክታቸው ህዝበ ክርስቲያኑ አብሮነቱንና አንድነቱን በማጠናከር እርስ በእርስ በመደጋገፍና በመረዳዳት በዓለ ትንሣኤውን ሊያከብር ይገባል ብለዋል። በዓለ ትንሣኤው ክርስቶስ የአዳም ዘርን ነፃ ያወጣበት ክብረ በዓል በመሆኑ ህዝበ ክርስቲያኑ የዘረኝነትና የጎሰኝነት አስተሳሰቦችን በማስወገድ በዓለ ትንሣኤውን በአንድነትና በመደጋገፍ እንዲያከብር አሳስበዋል። እንደ ኢዜአ ዘገባ ከሆነ በጋምቤላና በቤንሻንጉል ጉሙዝ ክልሎች እንዲሁም በሌሎችም አካባቢዎች የሚገኙ ህዝበ ክርስቲያኑ በዓሉን በፍቅርና እርስ በእርስ በመረዳዳት እንዲያከብሩ መልእክት ተላልፏል። በተጨማሪም በሀገሪቱ ለተጀመረው የሰላም ግንባታና የለውጥ ጉዞ ስኬታማነት ምዕመኑ የበኩሉን እንዲያበረክት ብፁዕ አቡነ ሩፋኤል ጥሪ አቅርበዋል። ከዚሁ ጋር በተያያዘም የኢየሱስ ክርስቶስ ስቅለት በዓል በመላው የክርስትና እምነት ተከታዮች ዘንድ ተከብሮ ውሏል። በዓሉ በክርስትና እምነት ተከታዮች ዘንድ በስግደት፣ በጸሎትና በተለያዩ ሃይማኖታዊ ስነ ስርዓቶች ነው ተከብሮ የዋለው። በተለይም የስቅለት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ካቶሊካዊት ቤተክርስቲያን በስግደትና በጾም የሚከበር ሲሆን በወንጌላውያን አብያተ ክርስቲያናት ህብረትም በተለያዩ ስነ ስርዓቶች ተከብሮ ይውላል። በአብያተ ክርስቲያናቱ ኢየሱስ ክርስቶስ የሰው ልጅን ለማዳን ሲል የተቀበላቸውን መከራዎች ለማስታወስ የተለያዩ መንፈሳዊ ትምህርቶችም ይቀርባሉ። ወደ ሌላው መረጃችን እንሸጋገር። የአማራ የአስቸኳይ ጊዜ ሀብት አሰባሳቢ ኮሚቴ ከ21 ሚሊዮን ብር በላይ ድጋፍ ለሚሹ ወገኖች ማስረከቡን አስታውቋል። የአማራ የአስቸኳይ ጊዜ ሀብት አሰባሳቢ በዓለም አቀፍ ደረጃ በአሜሪካ፣ በካናዳ፣ በአውሮፓና በሌሎችም አካባቢዎች የሚገኙ ከ20 በላይ የሚሆኑ የአማራ ተወላጆች ማህበራት ጥምረት ነው። ባልደረባችን ማርየ ፋንታው ተጨማሪ አለው።
ከአሁን በፊት በዚህ የማህበራት ጥምረት ከውጭ የሚሰበሰብ ገንዘብን በኢትዮጵያ ሆኖ የሚያስተባብርና በሚገባ ለተጎጂዎች እንዲደርስ የሚሰራ የኢትዮጵያ ኮሚቴ ተቋቁሞ ነበር። የአማራ የአስቸኳይ ጊዜ ሀብት አሰባሳቢ በሰሜኑ የአገራችን ክፍል በጎንደርና በወሎ የሚገኙ ዜጎች ላይ በህወሓት በተከፈተው ጦርነት ምክንያት ለተፈናቀሉ፣ ለተሰደዱና ለተደፈሩ ወገኖች የአስቸኳይ ጊዜ የምግብና የአልባሳት ድጋፍ ለማድረስ እንዲቻል በአገር ውስጥ ኮሚቴ አቋቁሞ ሲሰራ መቆየቱን የኮሚቴው ሰብሳቢ ጋዜጠኛ መዓዛ መሐመድ ገልጻለች። ይሁንና መንግስት በግለሰቦች በኩል የሚደረጉ የእርዳታ ሀብት ማሰባሰብ ስራዎችን መከልከሉን ተከትሎ ኮሚቴው ስራ ማቆሙን አስታውቃለች። የአማራ የአስቸኳይ ጊዜ ሀብት አሰባሳቢ በመላው ዓለም ከሚገኙ የአማራ ማህበራትና ተወላጆች ሲያሰባስብ ከቆየው 24 ሚሊዮን 607,774 ብር ውስጥ 21 ሚሊዮን 8,724 ብር ለተለያዩ የእርዳታ ተግባራት ማዋሉን ተገልጿል። ቀሪው 3 ሚሊዮን 596,050 ብር ወደ ዩቶር የገበሬዎች በጎ አድራጎት በማዛወር በዚህ የበጎ አድራጎት ማህበር በኩል ለተጎጂዎች እንዲዳረስ እንደሚደረግም አስታውቋል። የአማራ የአስቸኳይ ጊዜ ሀብት አሰባሳቢ በጎንደር፣ በጎጃም፣ በሸዋና በደሴ ሲያደርጋቸው ከነበሩ የዕለት ደራሽ ምግብና አልባሳት ድጋፎች ባሻገር በጋራ ለመስራት ምቹ በሆኑ አካባቢዎች ላይ የሚገኙ አርሶ አደሮች ተሰባስበው የእርሻ ስራ እንዲጀምሩ ትራክተሮችን የሚያገኙ አማራጭን እየተከተለ እንደሆነም ተናግሯል። በአማራ የአስቸኳይ ጊዜ ሀብት አሰባሳቢ በኩል በቀጣይ ሊሰሩ የታቀዱ ፕሮጀክቶች በተያዘላቸው ፕሮግራም መሰረት በኢትዮር የገበሬዎች በጎ አድራጎት በኩል መከናወናቸው ይቀጥላል ተብሏል። የአማራ የአስቸኳይ ጊዜ ሀብት አሰባሳቢ የኢትዮጵያ ኮሚቴ ስራውን ማቆሙን በይፋ ባያሳውቅም በገንዘብ አሰባሰቡ ላይም ሆነ ስርጭት ላይ የሚፈጥረው ምንም አይነት ችግር እንደማይኖርም ተገልጿል።
የኤርትራ ዜጎች ከኢትዮጵያ እንዳይወጡ መንግስት አለመከልከሉን የውጭ ጉዳይ ሚኒስቴር አስታወቀ። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት በሰጡት መግለጫ ላይ የኤርትራ ዜጎች ከኢትዮጵያ እንዳይወጡ ይከለከላሉ በሚል ለቀረበላቸው ጥያቄ ምላሽ ሰጥተዋል። በዚህም አምባሳደር ዲና መንግስት ከኢትዮጵያ እንዳይወጡ ተከልክለዋል ስለተባሉትና የኤርትራ ፓስፖርት የያዙ የውጭ ሀገር ቪዛ ያላቸውን ጉዳይ በጥንቃቄ ይመረምራል ሲሉ ተናግረዋል። በኤርትራውያን በኩል የሚነሳ ቅሬታ ሚኒስቴር መስሪያ ቤታቸው በተለያየ መልኩ እንደሚሰማ ያነሱት አምባሳደር ዲና ሙፍቲ ጉዳዩ በዋናነት በሕግ፣ በሰነድ እንዲሁም ከደህንነት ጋር የሚያያዝ በመሆኑ መንግስት ነገሮችን በተጠና መልክ ለመስራት እየጣረ ነው ሲሉም አክለው ተናግረዋል። የሀገሪቱ ሕግና ሂደቶች በሚጣረስ መልኩ ኢትዮጵያ ለቆ ለመውጣትና የመቻኮል ወይንም እዚህ ሀገር ካልሄድን ወዘተርፈ የሚሉ ሁኔታዎች ቢኖሩም ሁሉም ነገር ግን በሕጉ መሰረት ተግባራዊ የሚደረግ ይሆናልም ብለዋል ቃል አቀባዩ። የ1951ን የስደተኞች ኮንቬንሽን እና የ1967ቱን ፕሮቶኮልም የፈረመችው ኢትዮጵያ ከተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን UNHCR እንዲሁም ሌሎች ባለድርሻ አካላት ጋር በመሆን ዓለም አቀፋዊ ኃላፊነቷን በመወጣት ላይ ናት። ይሁንና ኢትዮጵያ ከምታስተናግዳቸው የተለያዩ ሀገራት ስደተኞች ጋር ተያይዘው የሚነሱ ጥያቄዎች አልታጡም። በተለይም ኤርትራውያን ስደተኞች በጋራ መኖሪያ ቤቶች ወይንም ኮንዶሚኒየሞች አካባቢ በሚፈጥሩት የድምፅ ብክለት ነዋሪዎች ቤታቸውን አከራይተው ከአካባቢው እንዲርቁ ምክንያት ከመሆን ባለፈ ተደራጅተው የመዝረፍ እንቅስቃሴ እንደሚያደርጉም ቅሬታ ሲቀርብባቸው ቆይቷል። ለዚህም በሕጋዊ መንገድ በአዲስ አበባም ሆነ በሌሎች የሀገሪቱ ክፍሎች የሚገኙ ኤርትራውያን እንዳሉ ሁሉ በተጭበረበረ መንገድ የመታወቂያ ወይንም ደግሞ ፓስፖርት አውጥተው የሚንቀሳቀሱ ኤርትራውያን መኖራቸውን ጉዳዩ አሳሳቢ እንዳደረገው ይነገራል። ወደ ሌላው መረጃችን እንሸጋገር። መንግስት ብር እያተመ ወደ ገበያ መልቀቁን እስካላቆመ ድረስ የኑሮ ውድነቱ አይቆምም ተባለ። የኑሮ ውድነቱ መንግስት በብዛት እያተመ ከብሔራዊ ባንክ እየተበደረ ወደ ገበያው በሚለቀው ገንዘብ ምክንያት የመጣ ነው የሚሉት ባለሙያዎች ችግሩ በዋናነት የሚፈታው በራሱ በመንግስት እንደሆነ ይገልጻሉ። መንግስት ገንዘብ ማተሙን ማቆም ብቻም ሳይሆን በገበያው ላይ የተበተነውን ገንዘብ ካልሰበሰበ ችግሩ ተባብሶ እንደሚቀጥልም አበክረው ይመክራሉ። የአዲስ አበባ ዩኒቨርሲቲ የምጣኔ ሀብት ምሁሩ ዶክተር አጥላው አለሙም የዋጋ ንረቱ በዓል ስለመጣ ያጋጠመ አይደለም ሲሉ ተናግረዋል። ይልቁንም ንረቱ መፍትሄ ሳያገኙ ባደሩ መሰረታዊ የምጣኔ ሀብት ችግሮች ምክንያት የመጣ ነው የሚሉ ዶክተር አጥላው ለንረቱ ዋና ምክንያት ገንዘቡ ነው ሲሉም ያስቀምጣሉ። የመንግስት የገንዘብ ፖሊሲ ሀገሪቱን ለከፋ የዋጋ ንረት እንዳደረጋት በመጠቆም ምሁሩ የዋጋ ንረቱን እንደ አንድ ውሃ እንደ ልቡ እያገኘ እንደለመለመ መስክ ወይንም የአበባ ስፍራ ይመስሉታል። መንግስት እያተመ ወደ ገበያ ለሚለቀው የኢኮኖሚ የማይመጣጠን ብር የከፋ የዋጋ ንረትን ፈጥሯልም ባይ ናቸው። ማህበረሰቡ እንዲህ ዋጋ በጋሸበበት ሁኔታም ቢሆን አሁንም መሸመቱን ቀጥሏል፣ መግዛቱንም አላቆመም። ይህ በርካታ ገንዘብ ወደ ገበያ በመግባቱ የሆነ ነው እንደ ዶክተር አጥላው ገለጻ። በመሆኑም ወደ ገበያ የሚገባው ገንዘብ እስካልተመጣጠነና መሰረታዊ የምጣኔ ሀብት ችግሮች እስካልተፈቱ ድረስ ንረቱ አያቆምም፣ ከበዓሉ በኋላም ተባብሶ ይቀጥላል ብለዋል። ምርቱ ባልተመጣጠነበትና በቀረበበት ሁኔታ የሚያጋጥም የዋጋ ንረት ከብር የመግዛት አቅም ማነስ ጋር በቀጥታ የሚገናኝ እንደሆነም ዶክተር አጥላው ተናግረዋል። ማህበረሰቡ ምግብን ከባዕድ ነገር ጋር ቀላቅለው ከሚሸጡ ህገወጦች እንዲጠነቀቅ ፖሊስ አሳስቧል። በዓላትን ተከትሎ የምግብ ምርቶችን ከባዕድ ነገር ጋር ቀላቅለው ከሚሸጡ ህገወጦች ማህበረሰቡ ሊጠነቀቅ እንደሚገባ የአዲስ አበባ ፖሊስ ኮሚሽን አሳስቧል። ከስቅለትና ፋሲካ በዓላት ጋር ተያይዞ ሊከሰቱ የሚችሉ ወንጀሎችና የጸጥታ ችግሮችን ለመከላከል በቂ ዝግጅት ማድረጉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታ በተለይም ለኢትዮጵያ ፕሬስ ድርጅት እንደገለጹት ከሆነ መጪው የስቅለትና የፋሲካ በዓልን ተንተርሶ በርከት ያለው የማህበረሰብ ክፍል በህገወጥ ተግባር ላይ የተሰማሩ ግለሰቦችና ቡድኖች አጋጣሚዎችን በመጠቀም የተለያዩ የማታለል ተግባራቶችን ሊፈጽሙ ይችላሉ ያሉት ኮማንደሩ በምግብ ውስጥ በተለይም በዘይት፣ በርበሬና ቅቤ እንዲሁም ሌሎች ምርቶች ውስጥ ባዕድ ነገሮችን ቀላቅሎ የሚሸጥ አጭበርባሪ ይኖራል ብለዋል። እንዲህ ያሉ ወንጀሎች ከመፈጠራቸው በፊት ፖሊስ አስፈላጊውን የቅድመ መከላከል ስራ እየሰራ እንደሚገኝም ገልጸዋል። ይህ ከሚኒሊክ ቴሌቪዥን ወደ እናንተ የሚደርሰው ሚኒሊክ ዜናችን ነው። አሁንም ቀጥሏል። በክብር ለተሰናበቱ ለ528 የሀገር መከላከያ ሰራዊት አባላት በአርባ ምንጭ ከተማ የመኖሪያ ቤት መስሪያ ቦታ ተሰጥቷል ተብሏል። ለሰራዊቱ አባላት የጋራ መኖሪያ ቤት መስሪያ ቦታውን የሰጠው የከተማዋ አስተዳደር እንደሆነም ተነግሯል። የአስተዳደሩ ከንቲባ አቶ ማርቆስ ማቴዎስ በወቅቱ እንዳሉት የሕዝቡን የመልካም አስተዳደር ችግሮችን ለመፍታት በ90 ቀናት ካስቀመጧቸው እቅዶች መካከል የመከላከያ ሰራዊት የመኖሪያ ቤት ችግር መፍታት አንዱ ነው። በዚህም በ37 ማህበራት የተደራጁ ለ528 ተሰናባች የሀገር መከላከያ ሰራዊት አባላት ለቤት መስሪያ የሚሆን 52800 ካሬ ሜትር መሬት መስጠቱን አረጋግጠዋል። በሀገር መከላከያ ሰራዊት በመቀላቀል ወደ ሀገር መከላከያ ሰራዊት በመቀላቀል የሚችሉትን ሁሉ መስዋዕትነት የከፈሉ የሰራዊቱ አባላት በሚደረገው ድጋፍ አስተዳደሩ ደስ እንደተሰኘም ነው የተናገሩት ከንቲባው። የመከላከያ ሰራዊት አባላት ከተደራጁ በኋላ 5% ቁጠባ ማስቀመጥ እንዲችሉ 84 ሺህ ብር የጋሞ ዞን አስተዳደር ድጋፍ ማድረጉንም ጠቅሰዋል። በ90 ቀናት እቅዳችን መሰረት ከመጪው ሳምንት ጀምሮ መስፈርቱን ለሚያሟሉ መምህራንና ሌሎች ማህበራት የጋራ መኖሪያ ቤት ግንባታ ስፍራ እንደሚሰጡ ከንቲባው ይፋ አድርገዋል። የተቋማት የስራ ኃላፊዎችና ሰራተኞችም ሀገር ማለት ተቋም ማለት መሆኑን በውል ተረድተው ሊሰሩ ይገባል ሲሉ አቶ ክርስቲያን ታደለ ገለጹ። በኦዲት ግኝቶች የተመዘገበ ገንዘብና ንብረት ሁሉ በግለሰቦች የተበላና የተመዘበረ ተደርጎ የሚወሰድ ባይሆንም በርካታ ተቋማት ግን እጅግ በከፍተኛ የውጭ ምንዛሬ ጭምር ከውጭ የተገዙ ውድ ንብረቶችን የአፈር ሲሳይ አድርገዋቸዋል። ሳር እንደበቀለባቸው በተጨባጭ ማስረጃ ጭምር ታዝበናል ብለዋል አቶ ክርስቲያን። ቀላል የማይባል የሕዝብ ገንዘብና ንብረት ለግለሰቦች ኪስ ማድለቢያና መቀናጫ መዋሉን ጠቋሚ መረጃዎች አግኝተናል ያሉት አቶ ክርስቲያን ዘርፈ ብዙ ችግሮች ያሉበት ሀገርና የሀብት አጠቃቀምና አያያዝ መዝረክረኮችን በፍጹም ሊሸከም አይቻለውም ብለዋል። በዚህ ረገድ አንድ የታሪክ አሻራ ጥለን ማለፍ ካለብን ተቋማት የኦዲት ግኝቶቻቸውን ሞልተው የተጣለባቸውን የሕዝብ አደራ በወጉ መወጣት መቻል ይጠበቅባቸዋል። የተቋማት የስራ ኃላፊዎችና ሰራተኞችም ሀገር ማለት ተቋም ማለት መሆኑን በውል ተረድተው በዚህ የትውልድ ኃላፊነት ልክ መገኘት ይኖርባቸዋል ሲሉ በብርቱ አሳስበዋል። ሌብነትና ብልሹ አሰራር አሁን በቃ ካልተባለ መቼ ሊያበቃ ነው? እኛ ካላስቆምነውስ ማን ሊያስቆመው ነው? ታሪክና ትውልድ የሰጠንን አደራ በአርበኝነት መንፈስ ጭምር ለመወጣት ሁላችንም ዝግጁዎች ልንሆን ይገባልም ነው ያሉት። አገር እያንዳንዱ ትውልድ የየራሱን ዘመን ጡብ እያስቀመጠ የሚገነባው ሁሌም ጅምር ህንፃ ነው። ሁላችንም የሚጠበቅብንን ጡብ እናዋጣ ሲሉ በማህበራዊ የትስስር ገጻቸው ላይ አቶ ክርስቲያን አስፍረዋል። ህገወጥ ኮንትሮባንድ አዘዋዋሪዎች ባደረሱት ጥቃት አንድ ፖሊስ መገደሉ ተሰማ። በምዕራብ ጎንደር ዞን ገንዳውሃ ከተማ ኮንትሮባንዲስቶች ባደረሱት ጥቃት አንድ የልዩ ኃይል ፖሊስ መግደላቸውንና አንድ ሌላ አባል ማቁሰላቸውን ምንጮች አረጋግጠዋል። ትናንት ከቀኑ 8 ሰዓት አካባቢ የደረሰውን ይህንን ጥቃት ያደረሱት በሞተር ብስክሌት ተሳፍረው የነበሩ ኮንትሮባንዲስቶች በጸጥታ አካላት እንዲቆሙ ሲታዘዙ እምቢ በማለት በፖሊስ አባላት ላይ ተኩስ በመክፈታቸው ነው። በጥቃቱ አንድ የፖሊስ አባል ሕይወቱ ሲያልፍ አንድ ሌላ አባል ላይም ጉዳት ደርሷል። በተኩስ ልውውጡ አንድ ኮንትሮባንድ አዘዋዋሪ ሲገደል አንደኛው መቁሰሉንም ምንጮቻችን ገልጸውልናል። ጥቃቱን ተከትሎ በከተማዋ የመንግስትም ሆነ የግል ሞተር ብስክሌቶች እንቅስቃሴ መታገዱንም ለማወቅ ተችሏል። በቦረና ዞን የተልተሌ ወረዳ ግብርና ቢሮ ኃላፊ አቶ ብርሃኑ አማረ ምንም እንኳን ሁኔታው በስፋት ባይስተዋልም በድርቁ ምክንያት በሬዎቻቸው የሞቱባቸው ገበሬዎች በሬን ተክተው ራሳቸውን እንደ በሬ ጠምደው ሞፈር እየጎተቱ እያረሱ መሆኑን አረጋገጡ። የአርሶ አደሮችን ስራ በሞባይል ምስል ያያያዙት አንድ መምህር እንደተናገሩት ከሆነ በቅርቡ ዝናብ መጣል መጀመሩን ተከትሎ አርሶ አደር በሚበዛበት አካባቢ የእርሻ ስራ መጀመሩን ይናገራሉ። በድርቁ ምክንያት ከብቱን የሸጠ አለ፣ ከብቶቹ የሞቱበትም አለ። በዚህም መንገድ በሬን ተክቶ ከማረስ ውጭ ሌላ አማራጭ የላቸውም የሚሉት መምህሩ የተደራጁ ወጣቶች በሬ ለሌላቸው አርሶ አደሮች በክፍያ በሬን ተክተው በጉልበት እያረሱ እንደሆነም ያስረዳሉ። የተልተሌ ወረዳ ግብርና ቢሮ ኃላፊው አቶ ብርሃኑ አማረ በቅርቡ ዝናብ መጣል መጀመሩን ተከትሎ ወቅቱ የእርሻ ስራ መጀመር ያለበት ነው ይላሉ። በአካባቢያቸው በሬ የሌላቸው ሰዎች በሬ ካላቸው ሰዎች ተውሰው እያረሱ እንደሆነም የግብርና ቢሮ ኃላፊው ይናገራሉ። በወረዳው ለእርሻ ስራቸው በሬ የሌላቸው ሰዎች ቁጥር ምን ያክል እንደሆነ መረጃው እንደሌላቸው የሚናገሩት የግብርና ቢሮ ኃላፊው የክልሉ መንግስት ግን ዘርና ማዳበሪያ ለገበሬው እያቀረበ እንደሆነም ተናግረዋል። አቶ ብርሃኑ ገበሬው የእርሻ መሬቱን ለማረስ በሚያደርገው ጥረት መንግስትና መንግስታዊ ያልሆኑ ድርጅቶች ድጋፍ እንዲያደርጉም ጠይቀዋል። ከቀናት በፊት የተባበሩት መንግስታት ድርጅት የምግብና እርሻ ድርጅት ፋኦ በአፍሪካ ቀንድ የተከሰተው ድርቅ ከ14 እስከ 20 ሚሊዮን ሰዎችን ለረሃብ ሊዳርግ ይችላል ሲል አስጠንቅቆ ነበር። ድርጅቱ በኢትዮጵያ በድርቁ ምክንያት 7.2 ሚሊዮን ገደማ የቤት እንስሳት ሳይሞቱ አይቀርም ያለ ሲሆን በደቡብና ደቡብ ምስራቅ የሀገሪቱ ክፍል ያሉ ሰዎች በ40 ዓመታት ውስጥ አይተው የማያውቁትን ድርቅ ተጋርጦባቸዋል ወይንም አጋጥሟቸዋል ብሏል። የዓለም ምግብ ፕሮግራም በደቡብ የኢትዮጵያ ክፍል በድርቁ ምክንያት የተጎዱ ሰዎችን ለመደገፍ በቀጣይ 6 ወራት 239 ሚሊዮን ዶላር እንደሚያስፈልግ ፋኦ ማስታወቁንም ገልጿል።
ለመላው የክርስትና እምነት ተከታዮች፣ ለምኒልክ ቴሌቪዥን ቤተሰቦች፣ ታዳሚዎችና ተከታታዮች በሙሉ እንኳን ለብርሃነ ትንሣኤው በዓል በሰላም አደረሳችሁ። ከሁሉም በፊት በዓሉ የሰላም፣ የደስታና የሐሴት እንዲሆንላችሁ የሚኒሊክ ቴሌቪዥን አስተዳደር ልባዊ ምኞትን ይገልጻል። ቻናላችን ሚኒሊክ ቴሌቪዥን አየር ላይ መዋል ከጀመረበት ዕለት ጀምሮ በርካታ ወቅታዊ ዜናና ፕሮግራሞችን በመስራት ከእናንተ ጋር አብረን መዝለቃችን ለእኛ ትልቁ እርካታችን ነው። ምንም እንኳ በተለያየ ጊዜ ቻናላችን ከአየር ላይ እንዲወርድና እንዲታገድ የተሞከረ ቢሆንም ተጽዕኖውን በመቋቋም እስካሁን በመስራት ላይ እንገኛለን። አሁንም በተጠናከረ መልኩ እውነተኛና ሚዛናዊ መረጃዎችን ለሰፊው ሕዝብ ማድረስ ቀዳሚ ዓላማችን በማድረግ ስራችንን አጠናክረን ቀጥለናል። ዜናና ፕሮግራሞቻችን በስፋት ለእናንተ እንዲቀርቡ ያመች ዘንድ የእናንተ ቤተሰብና ቋሚ ተከታታይ መሆን ወሳኝ ነው። በመሆኑም ሚኒሊክ ቴሌቪዥን 2ን like፣ share ና subscribe በማድረግ በቤተሰብነት አብረን እንድንዘልቅ የዘወትር አክብሮታችን ነው። ከዚህ በተጨማሪ አዲሱ ወይም ተጨማሪ ቻናላችን ስያሜ MTV Media and Entertainment የሚባል ሲሆን ከቻናላችን ወቅታዊ፣ አስተማሪና አዝናኝ የሆኑ ትኩስ መረጃዎችን በየዕለቱ በማግኘት አብረውን ይጓዙ። በሐሴትና በፍቅር የተሞላ መልካም የትንሣኤ በዓል ይሁንላችሁ። የሚኒሊክ ቴሌቪዥን አስተዳደር።
በመጨረሻም ከባህር ማዶ ወደ ተገኘው አነጋጋሪው መረጃችን እንሸጋገር። ሩሲያ በአይነቱ ለየት ያለ አዲስ ሳርማት አህጉር አቋራጭ ባላስቲክ ሚሳይል ሙከራ ማድረጓን አስታወቀች። አህጉር አቋራጭ ባላስቲክ ሚሳይሉ በአጠቃላይ 6000 ኪሎ ሜትሮችን እንደተጓዘም ነው የተገለጸው። አዲሱ የሩሲያ ባላስቲክ ሚሳይል የቴክኒክና የታክቲክ ብቃታቸው ከፍተኛ እንዲሁም ዘመናዊ የሚሳይል መከላከያ ስርዓቶችን መቋቋም የሚችል ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሚሳይሉ እስካሁን ካሉት የተለየ መሳሪያ ነው፣ የሰራዊታችንን የመዋጋት አቅም ያሳድጋል፣ በአስተማማኝ ሁኔታ ሩሲያን ከውጭ አደጋዎች መከላከል እንዲሁም ሩሲያን ለማስፈራራት ለሚሞክሩም በቂ ምላሽ ለመስጠት የሚያስችል ነው ብለዋል። ሙከራው ለሩሲያ ጠላቶች ቆም ብለው እንዲያስቡ የሚያደርግ የቤት ስራን የሰጠ ነው ሲሉም ፕሬዝዳንት ፑቲን አስታውቀዋል። የዓለም አቀፉ የስትራቴጂክ ጥናት ማዕከል የኤሮስፔስ ባለሙያ የሆኑት ዶግላስ ባሪ ሩሲያ አዲስ ያደረገችው ሙከራ ለሀገሪቱ አዲስ የስኬት መንገድ መሆኑን አስታውቀዋል። ሩሲያ ሚሳይሎችን በስራ ላይ ለመዋል ተደጋጋሚ ሙከራዎችን ማድረግ ይጠበቅባታል ያሉት ባሪ አዳዲሶቹ ሚሳይሎች ስራ ላይ ሲውሉ ኤስኤስ 18 እና ኤስኤስ 19 የተባሉ እድሜ ጠገብ የሩሲያ ሚሳይሎችን ይተካሉ ብለዋል። ሳርማት የተባለው አዲሱ የሩሲያ ሚሳይል በአንድ ጊዜ እስከ 10 የኒውክሌር አረር የመሸከም አቅም እንዳላቸው ባለሙያዎች ተናግረዋል። ይህ በእንዲህ እንዳለም ደግሞ ሩሲያ ተጨማሪ አሜሪካውያንን ወደ ሀገሯ ድርሽ እንዳይሉ እገዳ ጥላለች። ሩሲያ በዛሬው ዕለት የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ፣ የፌስቡክ መስራች የሆነው ማርክ ዙከርበርግን ጨምሮ 29 የአሜሪካ ባለስልጣናት፣ የንግድ ሰዎችና ጋዜጠኞች ወደ ሀገሯ እንዳይደርሱ እገዳ ጥላባቸዋለች። በሩሲያ የውጭ ጉዳይ ሚኒስቴር ይፋ በተደረገው የማዕቀብ ዝርዝር ከምክትል ፕሬዚዳንት ካማላ ሃሪስ እና ከፌስቡክ መስራቹ ማርክ ዙከርበርግ በተጨማሪ ምክትል የመከላከያ ሚኒስትር ካትሊን ሀኪስ እና የፔንታጎን ቃል አቀባይ ጆን ኪርቢ ይገኙበታል። ሚኒስትሩ ይፋ ባደረገው ዝርዝር ላይ እነዚህ ግለሰቦች ላልተወሰነ ጊዜ ወደ ሩሲያ ፌዴሬሽን እንዳይገቡ ተከልክለዋል ብሏል። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ የሚኒሊክ ዜናዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች አዳዲስ እና ጥብቅ የሆኑ መረጃዎቻችን እንዲሁም ከሌሎች የሚኒሊክ ቴሌቪዥን ፕሮግራሞቻችን ጋር እስከምንገናኝ ድረስ ሰላማችሁ እጅግ የበዛ እንዲሆን እየተመኘንና በዓሉ የሰላም እንዲሁም የፍቅር የአብሮነት እንዲሆንላችሁ እየተመኘን ለዛሬ ያዝንላችሁን በዚሁ እንቋጨው።
ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የሚኒሊክ ቴሌቪዥን ተከታታዮችና ቤተሰቦች። ጣቢያችን ሚኒሊክ ቴሌቪዥን ላለፉት 2 ዓመታት ከፍተኛ የሆነ መዋለ ንዋይ ፈሰስ በማድረግ ዘመናዊ ስቱዲዮና መሳሪያዎችን በመግጠም ልምዱና ችሎታ ያላቸው ጋዜጠኞችን በማሰባሰብ የተመልካቹን ፍላጎት ለማርካት ከማንኛውም ወገንተኝነትና ተጽዕኖ ነፃ በመሆን ልዩ ልዩ ወቅታዊ የሆኑ በተለይም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን ፈልፍሎና ነቅሶ በማውጣት ያልታዩና ያልተሰሙ ክስተቶችን ለብዙሃኑ ሕዝብ ለማድረስ ብዙ ርቀት ተጉዘን እንደነበር የተመልካቾች አስተያየትና ምስክርነት በቂ ማሳያ ነው። ውድ ተመልካቾቻችን፣ እንደምታውቁት ሚኒሊክ ቴሌቪዥን የሚለውን ስያሜ በመያዝ የሰፊው ሕዝብ ልሳን በመሆን ሀገራዊ አንድነትንና ኢትዮጵያዊነትን ይበልጥ ለማጠናከር አማራጭ የሚዲያ አውታር በመሆን በርካታ ተከታዮችንና ተመልካቾችን ማፍራት ችለናል። ጉዟችን ግን ቀላል አልነበረም። ለበርካታ ጊዜ ያውም በተደጋጋሚ የጣቢያችን ስያሜ ጋር በተያያዘ በሚደርስብን ጫና ጣቢያችን ለአራት ጊዜ ተዘግቶብን እንደነበረ የቅርብ ጊዜ ትውስታ ነው። ተስፋ ግን አልቆረጥንም። እስካሁን በጫና ውስጥ ሆነን እውነትን መሰረት አድርገን በሚዛናዊነትና በታማኝነት ስራችንን ለሰፊው ሕዝብ እያደረስን እንገኛለን። ተጨባጭ ከሆኑ መረጃዎች በመነሳት ጣቢያችን በተደጋጋሚ የሚዘጋበት ምክንያት የታላቁ ንጉሠ ነገሥት አጼ ሚኒሊክን ስም ተጠቅመን ሚኒሊክ ቴሌቪዥን በመባሉ መሆኑን የሚያሳዩ ምልክቶችና አስተያየቶች ደርሰውናል። በመሆኑም ያሰብነውን ያህል ውጤት ተኮር ሆነን እየሰራን አይደለንም። ነገር ግን ከጅምሩ እንዲህ አይነት ችግሮች ሊገጥሙን እንደሚችሉ በመረዳትና የስነ ልቦና ዝግጅት ያደረግን በመሆኑ በተፈጠረብን ጫና ከመፍረክረክ ይልቅ ጠንክረን በተሻለ ሁኔታ ብቃት ያላቸውን ባለሙያዎች በመቅጠር አሁንም እየሰራንበት እንገኛለን። ይህ ሁሉ ሲሆን ግን እንደ ማንኛውም የሚዲያ ተቋም የደረሰብንን አፈና ተከትሎ አደባባይ ወጥተን ከደጋፊዎቻችን የገንዘብ እርዳታ አልጠየቅንም። ከራሳችን ማለትም ከየግል ኪሳችን በማውጣት ያሉብንን ወጪዎች ሸፍነን ሳምንቱ ሙሉ እየሰራን እንገኛለን። እኛን በጣም ያሳሰበን ያለው ግን የምናወጣው ወጪ ሳይሆን ብዙ ተደክሞበት የተሰራው ዜና ፕሮግራምና ትንታኔ ወደ እናንተ አድማጭ ተመልካቾች በወቅቱና በተገቢው መንገድ እንዳይደርስ የሚደረግብን አፈና ነው። ውድ ተመልካቾቻችን፣ አሁንም ለአራተኛ ጊዜ ከፍተን እየሰራንበት ያለው የዩቲዩብ ቻናላችን ሚኒሊክ ቴሌቪዥን 2 ለማዘጋት የተለያዩ ጥረቶች እንዳሉ ማሳያዎችን በስፋት እያየን ነው። በመሆኑም ለውድ ተመልካቾቻችን መግለጽ የምንፈልገው እንደከዚህ ቀደሙ ያለንን አንድ ቻናል ብቻ ይዘን በመቀመጥ ድንገት ከተዘጋብን ከእናንተ ውድ ተመልካቾቻችን ጋር ሳምንታትን ወይንም ወራትን ሳንገናኝ እንድንቆይ አንፈቅድም፣ አንፈልግም። በመሆኑም ተጨማሪ የዩቲዩብ ቻናል MTV Media and Entertainment የተሰኘ የከፈትን መሆኑን እያሳወቅን፣ ዋናው ቻናላችን ማለትም ምኒልክ ቴሌቪዥን 2 የሚለው ቢዘጋብን በዚህኛው ቻናል ዝግጅቶቻችን ማግኘት እንደምትችሉ እያሳወቅን፣ ቻናሉን subscribe በማድረግ አሁኑኑ ቤተሰብ እንድትሆኑ ስንል በአክብሮት እንገልጻለን። በዚህ አጋጣሚ ጥቂት ሰዎች ቢሆኑም እስካሁን ድረስ ከጎናችን ሆነው ድጋፍ ላደረጉልን አካላት በሙሉ ልባዊ ምስጋናችንን ለማቅረብ እንወዳለን። የአዲሱ ወይም ተጨማሪ ቻናላችን ስያሜ MTV Media and Entertainment የሚባል ሲሆን like፣ share ና subscribe በማድረግ በቤተሰብነት አብረን እንድንቀጥል የዘወትር አክብሮታችን ነው። ከቻናላችን ወቅታዊ፣ አስተማሪና አዝናኝ የሆኑ ትኩስ መረጃዎችን በየዕለቱ በማግኘት አብረውን ይጓዙ። የምኒልክ ቴሌቪዥን አስተዳደር።